ሰላም ጤና ይስጥልን። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ተዘጋጅቶ የሚቀርብላችሁ ዜና ቤተክርስቲያን ነው። ከዜናዎቹ ጋር ዲያቆን ሙሉዓለም አስራት ነኝ። አብራችሁን ቆዩ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከስብከተ ወንጌል በተጓዳኝ ሐዋርያዊ ተልእኮን በመተግበር 16 ኢ ኦርቶዶክሳውያንን አሳምኖ ማጥመቅ መቻሉ ተገለጸ። መምህር መዝገቡ ጌታቸው።
እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው፣ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ በማለት በማቴዎስ ወንጌል ምዕራፍ 28 ከቁጥር 19 እስከ 20 ድረስ መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ የሰጠው ትእዛዝ ዛሬም በትጋት ልንተገብረው የተገባ እንደሆነ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ ያለው ቃል አረፍተ ዘመን በገታቸው አበው ላይ አለመቆሙን የሁልጊዜ ተግባር መሆኑን ስለሚነግረን ነው። በዚህም መሰረት ባሳለፍነው 2013 ዓ.ም በአዲስ አበባ ሀገረ ስብከት የካ ደብረ ሳህል ቅዱስ ሚካኤል ቤተክርስቲያን በቁጥር 16 የሚሆኑ ኢአማንያንን ትምህርተ ወንጌልን በማስተማር እንዳስጠመቁ ዲያቆን ልሳነ ጽድቅ ኪዳነ ገለጹልን።
በየካ ደብረ ሳህል ቅዱስ ሚካኤል ቤተክርስቲያን በ2013 ዓመተ ምህረት ከተለያየ እምነት የመጡ ወንድሞችና እህቶች ወደ 16 የሚደርሱ በማስተማር የሚያስፈልገው አጠቃላይ ትምህርት በማስተማርና በመስጠት እንዲጠመቁና የቤተክርስቲያኒቱ አባል እንዲሆኑ አድርገናል። ከዚህ በፊት ስራው ይሰራል። ያም ያህል ጠንካራ ስራ አልነበረም። በእርግጥ የሚመጡ አሉ፣ ያስጠመቅናቸውም አሉ። ነገር ግን በዚህ ቁጥር ደረጃ የመጣ አልነበረም። በ2013 ዓመተ ምህረት ግን ከዚህ ቁጥር በተሻለ እንግዲህ መጥተው አስተምረናቸው ያው የቤተክርስቲያን አባል አድርገናቸዋል ማለት ነው።
ዲያቆን ልሳነ ጽድቅ ኪዳነ ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመጡትን አዲስ አማንያን እስካሁን ከተማሩት መሰረታዊ የቤተክርስቲያን ትምህርት ባሻገር ቀጣይ ትምህርትና እገዛ እንደሚያደርጉላቸውም ነግረውናል።
ክትትሉ እንግዲህ የእኛ ቤተክርስቲያን አጠቃላይ መዋቅር እስከ ቤተሰብ የሚደርስ ስለሆነ በንስሐ አባት ከዛ ባለፈ ደግሞ እንዲሁ በየጊዜያቱ ተጨማሪ ከተማሩ ትምህርት ባለፈ በረቀቀና በጠለቀ መንገድ ትምህርቶች እንዲማሩ ይደረጋል ማለት ነው። አንዳንዶቹ ተጨማሪ የሚሰሯቸው ስራዎችም አሉ። ከዛ ባለፈ ግን እኛ እንደ አጥቢያ የመጡት ወንድሞችና እህቶች የሚቀራቸው የሚያስፈልጋቸው ጉዳይ አጠቃላይ ያለው እንቅስቃሴ በተመለከተ የተሻለ ግንዛቤ እንዲይዙ ከማድረግ አንጻር ስራዎች ይሰራሉ ማለት ነው።
መድኃኒታችን ኢየሱስ ክርስቶስ ለቤተ ክርስቲያን የሰጠው ትእዛዝ በዋናነት ወንጌልን መስበክ ስለሆነ የሚመለከታቸው አካላት ትኩረት ሰጥተው የሐዋርያዊ ተልእኮ ስራን ሊሰሩ ይገባልን ብለውናል።
የሐዋርያዊትና የቅድስት ቤተክርስቲያን ዋና ተልእኮዋ ወንጌል መስበክ ነው። ጌታችን እንዳስተማረው በኢየሩሳሌም፣ በይሁዳ፣ በሰማሪያ እስከ ዓለም ዳርቻ ድረስ ለፍጥረት ሁሉ ወንጌል መስበክ የቤተክርስቲያናችን ድርሻ ነው። ስለዚህ እያንዳንዱ ሰው የእግዚአብሔር ቃል ተምሮ ወንጌል ሰምቶ ወደ ማመን እንዲመጣ ቤተክርስቲያናችን በቀዳሚነት የምተገብረው ተግባር መሆኑ ይታወቃል። ይበልጡኑ ደግሞ ትናንት ይሰራ ከነበረ ስራ ባለፈና በጠነከረ መንገድ ወደፊትም ሊሰራ ይገባል። እውነት ለመናገር ይህንን የምስራች ይህንን የወንጌል መንገድ መስማት የናፈቃቸው ብዙ ወንድሞችና እህቶች በየቦታው አሉ። ለነዚህ አጠቃላይ አካላት ንጹሕ የሆነውን የቤተክርስቲያኒቱ አስተምህሮን ማስተማር፣ መንገር፣ ማድረስ መድረስም ጭምር የሚጠበቅ ከቤተክርስቲያናችን ነው ማለት ነው።
በደቡብ ምዕራብ ሸዋ ሀገረ ስብከት የወለቴ ማዕዶተ ዮርዳኖስ መጥምቀ መለኮት ቅዱስ ዮሐንስ ቤተክርስቲያን በቃለ ዓዋዲው መሰረት በመንፈሳዊና ልማት ዘርፍ አርአያነት ያለው ስራ እንደተሰራ ተገለጸ። መምህር መዝገቡ ጌታቸው ተጨማሪ አላቸው።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መተዳደሪያ ቃለ ዓዋዲ 67 አናቅጽ ሲኖሩት ዓላማዎቹን በአንቀጽ 5 ላይ እንዲህ እናነባዋለን። ቅድስት ቤተ ክርስቲያንን መጠበቅና አገልግሎቷም የተሟላ እንዲሆን ማድረግ፣ የቤተ ክርስቲያንን አገልጋዮች በሐዋርያዊ ተግባር ማደራጀት፣ ችሎታቸውንና ኑሯቸውን ማሻሻል፣ ምዕመናን በመንፈሳዊ እውቀት ጎልምሰው በምግባርና በሃይማኖት ጸንተው በክርስቲያናዊ ሕይወት እንዲኖሩ ማድረግ፣ የቤተ ክርስቲያንን አስተዳደር ማጠናከር፣ በገቢ ራሷን ማስቻል የሚሉ ናቸው። ታዲያ አንድ አገልጋይ የተሰጠውን ስራ በአግባቡ ተወጥቷል ብለን ለመመዘን የቃለ ዓዋዲውን ዓላማዎች አሳክቷል አላሳካም የሚል መስፈርትን ማስቀደም የግድ ይሆናል። ዛሬ በደቡብ ምዕራብ ሸዋ ሀገረ ስብከት ወለቴ ማዕዶተ ዮርዳኖስ መጥምቀ መለኮት ቅዱስ ዮሐንስ ቤተክርስቲያን አስተዳዳሪ የነበሩ በተሰጣቸው የኃላፊነት ስልጣን ከቃለ ዓዋዲው ዓላማ አንጻር ተልዕኳቸውን ያሳኩ አባት የመልአከ መዊ ሳሙኤል እሸቱን የስራ ፍሬ ዲያቆን ሳሙኤል ቦርጋ እንዲህ ነገሩን።
አባታችን መልአከ መዊ ሳሙኤል እሸቱ የቤተ ክርስቲያናችን አገልጋይ እንደመሆናቸው መጠን በቤተ ክርስቲያን የሚያገለግሉ አባቶቻችን ባደረጉት መልካም ስራ ቦታ መስጠት ስለሚገባን ይህንም አባታችን ባደረጉት መልካም ስራ የወንጌል ስርጭታቸው ደግሞ ሕዝቡን ስለለወጠው ለእርሳቸው የሚገባውን መልካም ስጦታ ሰጥቷቸዋል። ይህንንም ደግሞ በፍቅር ነው የሸኛቸው። ለመጀመሪያ ጊዜ አባታችን ለምን ሄዱብን ብሎ ያለቀሰ ምእመን ቢኖር የወለቴ ምእመን ነው። አባታችን በሰጣቸው ወይም ቤተክርስቲያኑ የሰጠቻቸውን አደራ በአግባቡ በመወጣት ስብከተ ወንጌልን በማስፋፋት ለስብከተ ወንጌል ስርጭት ምቹ አጋጣሚ የሚሆኑ የሰንበት ትምህርት ቤት ተማሪዎችን መዋቅራዊ በሆነ አደረጃጀት በአግባቡ እንዲሰሩ የአብነት ትምህርት ቤት በመክፈት ዘመናዊ የሆነ የአብነት ትምህርት ቤትን አደራጅተው ብዙ በርካታ የሆኑ ልጆች የምእመናን ልጆች ሰብስበው እንዲማሩ አድርገዋል። ግብረ ድቁናን ተምረው ቤተክርስቲያን ዛሬ ከ23 በላይ ዲያቆናት ቤተክርስቲያኑን ያገለግላሉ። በአሁኑ ሰዓት ደግሞ ከ230 በላይ የሚሆኑ የአብነት ተማሪዎች ይገኛሉ ማለት ነው። ሌላውን ደግሞ አባታችን መልአከ መዊ በስብከተ ወንጌል ስርጭት ላይ ከሊቅ እስከ ደቂቅ የሚገባውን ትምህርት ከቤተ ክህነት ባሉ አባቶች መምህራን ትምህርት እንዲሰጥና ስልጠና እንዲሰጥ አድርገዋል።
መልአከ መዊ ሳሙኤል እሸቱ በቦታው ላይ 6000 ካሬ ሜትርን ከቀድሞው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልማትና ክርስቲያናዊ ተራድኦ ኮሚሽን ኮሚሽነር ዶክተር አግዴ ረዴ በስጦታ ተቀብለው ትልቅ ህንፃ ቤተክርስቲያንና ሌሎች አገልግሎት ሰጪ ህንፃዎችን እንደሰሩ ዲያቆን ሳሙኤል ቦርጋ ገለጹልን።
በልማት ዘርፍ አባታችን መልአከ መዊ እንግዲህ የሰማይ አባታችሁ እንዲያከብሩ መልካም ስራችሁ በሰው ፊት ይብራ እንዳለ ወንጌል አባታችን መልካም የሆነ ስራ በሰው ፊት የሚታይ እጅግ ድንቅ የሆኑ ስራዎችን ተሰርቷል። ይሄ ማለት የልማት ስራዎች ብዙ የልማት ስራዎችን ሰርተዋል። የአብነት ትምህርት ቤት ዘመናዊ በሆነ ሁኔታ እንዲማሩ ዘመናዊ የሆኑ ቤቶችን ሰርተዋል፣ አሰርተዋል። ከ400 በላይ የሚሰበስብ G+1 የሆነ አዳራሽ ከታች ብዙ በርካታ ቢሮዎች ያሉት የክርስትና ቤት፣ የካህናት ማረፊያ ያለው አዳራሽ አንድ ዓመት ከ8 ወር ባልሞላ ሁኔታ ተሰርቶ ለአገልግሎት ውሏል። ቦታው ደግሞ ለአገልግሎት ምቹ ያልሆነ ቦታ ስለሆነ፣ ተዳፋታማ ቦታ ስለሆነ እየተሸረሸረ ስላስቸገረ ዙሪያውን በግንብ ታጥሮ ከላይ ደግሞ ብዙ በርካታ ቤቶች ተሰርተውበታል። ከዛም ደግሞ የሰንበቴ ቤቶች መሰብሰቢያ፣ የካህናት መመገቢያ፣ የአብነት የሰንበት ትምህርት ቤት መማሪያ አዳራሾች ተሰርቶ ለልማት ውሏል። በተጨማሪም ደግሞ ከቤተ ክርስቲያኑ በድንበርተኝነት የሚገኘው የዶክተር አግዴን መሬት በስጦታ እንዲሰጥ አድርገው 6000 ካሬ የሆነውን ቦታ በስጦታ ለቤተ ክርስቲያን አበርክተው ዶክተር አግዴ አሁን የሚገኘው ትልቁ ካቴድራል እንዲሰራበት ሆኗል ማለት ነው።
አገልጋይ ካህናት እንደየሀገራቸው ቀኖና የተለያየ የአለባበስ ስርዓት አላቸው። በመድኃኒታችን ኢየሱስ ክርስቶስ የታዘዘው እንደየሀገሩ ቀኖና ልዩነት የሌለው ልብስ ግን እርስ በርሳችሁ ፍቅር ቢኖራችሁ ደቀ መዛሙርቴ እንደሆናችሁ ሰዎች ሁሉ በዚህ ያውቃሉ የተባለውን ልብስ በወለቴ መጥምቀ መለኮት ቅዱስ ዮሐንስ ቤተክርስቲያን መልአከ መዊ ሳሙኤል እሸቱ ለሁሉም የቤተክርስቲያኒቱ አባላት እንዳላበሱ ዲያቆን ሳሙኤል ቦርጋ ነገሩን።
አባታችን መልአከ መዊ ቀሲስ ሳሙኤል እሸቱ ዘረኝነትን በማስወገድ መከፋፈልን እንዳይኖር ከተለያዩ የሀገራችን ክፍላት የመጡ አባቶች ዲያቆናትን በፍቅር በአንድነት መንፈሳዊ አገልግሎታቸውን መንፈሳዊ ስራቸውን እንዲወጡ አድርገዋል። በፍቅር ዛሬም ድረስ የአባታችን የመልአከ መዊ መልካም ስራ ታሪክ የማይዘነጋው ትውልድን የማይረሳው አሻራ ጥለው ነው ያለፉት ማለት ነው። አባታችን መልአከ መዊ ማለት ነው።
ዜናዎቻችንን በተለያዩ የማህበራዊ ድረገጽ አማራጮች በፌስቡክ፣ በዩቲዩብ፣ በኢንስታግራም እና በቴሌግራም ያገኟቸዋል። አብሬያችሁ የቆየሁት ዲያቆን ሙሉዓለም አስራት ነኝ። የዕለቱ ዜናዎቻችን ይህን ይመስሉ ነበረ። አብራችሁን ስለቆያችሁ እናመሰግናለን። ጤና ይስጥልን።